ድሬቲዩብ ሚዲያ በህዳር 1 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በመተማ ዮሐንስ ግለሰቦች በከፈቱት ተኩስ በ23 ሰዎች ላይ የሞትና የመቁሰል አደጋ ደረሰ። በመተማ ዮሐንስ ትላንት ረፋዱ ላይ ቤት ውስጥ ተደብቀው ተኩስ በከፈቱ አካላት በ23 ሰዎች ላይ የሞትና የአካል መቁሰል አደጋ መድረሱን የምዕራብ ጎንደር ዞን ፖሊስ መምሪያ አስታውቋል። የመምሪያው ኃላፊ ኮማንደር ጌትነት አልታሰብ ትላንት ማምሻውን ለኢትዮጵያ ዜና አገልግሎት እንደገለጹት ከረፋዱ 4 ሰዓት አካባቢ በቤት ውስጥ መሽገው በተቀመጡ ግለሰቦች በተከፈተ ተኩስ የሶስት ሰዎች ሕይወት ሲያልፍ በ20 ሰዎች ላይ ቀላልና ከባድ የአካል ጉዳት ደርሷል። የቅማንት ማህበረሰብ ተቆርቋሪ ነኝ በሚሉ አካላት በከተማው ባለ የመኖሪያ ቤት ውስጥ በመመሸግ በመንገድ ላይ ይጓዙ በነበሩ ሰላማዊ ሰዎች ላይ በከፈቱት ተኩስ ጉዳቱ ሊደርስ መቻሉን ገልጸዋል። ጉዳቱ ከደረሰባቸው መካከልም አንድ የጸጥታ አካልን ጨምሮ ሴቶችና ወጣቶች ይገኙበታል ብለዋል። ጉዳቱን ካደረሱት አካላት መካከልም አራቱ እጃቸውን የሰጡ ሲሆን ቀሪዎቹ በሰላማዊ መንገድ ለጸጥታ ኃይሉ እጃቸውን እንዲሰጡ እየተጠየቁ ነው ብለዋል። ጉዳት ካደረሱት ግለሰቦች 9 የክላሽንኮቭ፣ አንድ ኤፍኤን መሳሪያ፣ አንድ ሽጉጥ፣ አንድ ቦምብና በርካታ ጥይት ተይዟል ሲሉም ኮማንደር ጌትነት አስታውቀዋል። በደረሰው ጉዳት ሕይወታቸው ያለፈ ግለሰቦች አስክሬን ወደ ቤተሰቦቻቸው የተላከ ሲሆን የቆሰሉ ሰዎች ደግሞ በመተማ ዮሐንስ ጤና ጣቢያ፣ በገንዳ ውሃ ሆስፒታልና በጎንደር ሪፈራል ሆስፒታል ሕክምና እየተደረገላቸው ነው ብለዋል። ለዘመናት ተሳስሮ በኖረው የአማራና የቅማንት ማህበረሰብ መካከል ግጭት ለመፍጠር የሚንቀሳቀሱ አካላት ከድርጊታቸው እንዲቆጠቡ ያሳሰቡት ኮማንደሩ ችግሩ እስኪበርድ የአካባቢው የሃይማኖት አባቶችና የአገር ሽማግሌዎች ህብረተሰቡን በማስተማር የድርሻቸውን ሊወጡ ይገባል ብለዋል። ወጣቱ የአካባቢውን ሰላም በመጠበቅ ከጸጥታ ኃይሉ ጎን በመሰለፍ ጥፋተኞችን የመለየትና በሕግ ተጠያቂ እንዲሆኑ በማድረግ ማገዝ እንዳለበትም ጥሪ አቅርበዋል። በመተማ ዮሐንስ ከተማ ረፋዱ አካባቢ በተፈጠረው ግጭትም የፌዴራል መከላከያ ሰራዊት፣ የክልሉ ልዩ ኃይል፣ የፖሊስ አባላትና የአካባቢው ሚሊሻዎች በጋራ በመሆን አካባቢው እንዲረጋጋ ጥረት አድርገዋል ሲል የዘገበው ኢዜአ ነው።